በትዳር ምክንያት የተዘጉ ብዙ በሮች አሉ። ትዳሮቻችሁ የተበላሸ በቁልፍ ቆልፋችሁ ዛሬም ትዳራችሁን የተዋችሁ፣ ሚስት አልጋ ላይ ባል መሬት ላይ የምተኙ የተቆለፈ ትዳር ክፈቱት፣ በእግዚአብሔር አስከፍቱት። ትዳሮቻችን በመበላሸታቸው ዛሬ ብዙ ማስቲሽ የሚመጡ ህፃናት በየጎዳና ላይ ወጡ። ብዙ የጨለመ ነገር አለ ወገኖቼ። ብዙ የበራ እየመሰለን በብርሃን ውስጥ እየኖርን ነገር ግን በጨለማ የምንራመድ፣ በጨለማ ውስጥ የምንተራመስ፣ ህይወታችን ግራ የገባው ብዙ ሰዎች አለን። ብርሃን ያስፈልገናል ወገኖች። ድምጻችሁ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ከሁሉ አስቀድሞ በዚህ ቅዱስ ስፍራ ተገኝተን ቅዱስ የሆነውን ስም እንድንጠራ የረዳንና የፈቀደልን የአባቶቻችን አምላክ ቅዱስ እግዚአብሔር የእኛም አምላካችን የድንግል ማርያም ልጅ ኢየሱስ ክርስቶስ ስለማይነገር ስጦታ ሁሉ ስሙ በድጋሚ የከበረና የተመሰገነ ይሁን። ለቃል መውረድ ለስጋ ማድረግ ምክንያት የሆነች አምላክን ያየንባት መስታወታችን ቅድስተ ቅዱሳን ወላዲተ አምላክ ድንግል ማርያም ልጇ መድኃኔዓለም ኢየሱስ ክርስቶስ እንዳከበራት መጠን ክብርና ምስጋና ለእናታችን ለአማላጃችን ለወላዲተ አምላክ ለድንግል ማርያም ይሆንልን። ጻድቃን፣ ሰማዕታት፣ ሐዋርያት፣ ደናግላን፣ መነኮሳት፣ ከምንም በላይ በዛሬው ዕለት ወርኃዊ መታሰቢያውን የምናደርግለት መጋቤ ሐዲስ የራማው ልዑል ቅዱስ ገብርኤል አምላካችን እግዚአብሔር እንዳከበራቸው ቅዱሳኑን መጠን ክብርና ምስጋና ለቅዱሳኑ ይሁን። ክቡር አባታችን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በአገልግሎት የምትመስሉኝ መምህራነ ወንጌል ሰባኪያን፣ እንዲሁም በዛሬው ዕለት ለአገልግሎት በዚህ ስፍራ የተገኘ ወንድሜ ዘማሪ ዲያቆን እንዳለ ደረጀ፣ የተከበራችሁ አባቶቼ፣ የክብር ዘውድ የደፋባችሁ አረጋውያን እናቶች እንዲሁም አባቶች፣ የሰንበት ትምህርት ቤት አባላት፣ ወጣቶች፣ ሕፃናትን ጨምሮ በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አመሻችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን ይመስገን ብለን እንድናመሰግነው የረዳንና የፈቀደልን ቅዱስ አባታችን እግዚአብሔር ስሙ በድጋሚ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረና የተመሰገነ ይሁን። በዚህ ሰዓት በዚህ ቅዱስ ስፍራ ተገኝተን የምስጋና ባለቤት የሆነውን አምላካችንን እግዚአብሔርን እንድናመሰግነው አንደበታችንን ያከናወነ፣ በእውነት ይሄንን ሰዓት ፈልገው ወደው ናፍቀው ነገር ግን ያላገኙ፣ በአልጋ ላይ የተኙ፣ በሆስፒታል ያሉ፣ በየጸበሉ ስፍራ የወደቁ፣ በሕመም የሚሰቃዩ፣ በስደት ያሉ፣ በተለያየ የሐዘን ስፍራ ያሉ ብዙዎች አሉ። እግዚአብሔር ግን ቸር ነውና በምሕረቱና በይቅርታው ጤነኞች ሆነን በእግሮቻችን ተራምደን በዓይኖቻችን አይተን በአፍና በአፍንጫችን ትንፋሽ ስበን እንድናመሰግነው ወደ ቅድስናው ስፍራ የረዳንና ያመጣን አምላካችን እግዚአብሔር ነውና ስላደረገልን ስለሚያደርግልን ነገር ሁሉ ስሙ በድጋሚ የከበረና የተመሰገነ ይሁን። በዚህ ሰዓት እኔ ደርሻለሁ፣ እግዚአብሔር ረድቶኛል። በእውነት በብዙ መልኩ በብዙ ውጣ ውረድ ከተለያየ ቦታ ነው ሁላችንም የመጣ ነው። እግዚአብሔር በቃሉ ሊያሳርፈን ፈልጎ ጠርቶናልና በቃሉ እንዳርፍ እግዚአብሔር ረድቶኝ ነው የመጣሁት የምትሉ ብቻ፣ አድርሶኛል የምትሉ በእልልታ በጭብጨባ እግዚአብሔርን አመስግኑ። ያንስበታል። በደንብ አድርጋችሁ አመስግኑት እስቲ እግዚአብሔርን። የረዳን ማን ነው? ያገዘን ማን ነው? መውጣት መግባታችንን የፈቀደልን ማን ነው? የቆረስነውን እንጀራ እንድንበላ የረዳን ማን ነው?
ልጆች ወልደን እንድንስም የፈቀደልን ማን ነው? እግዚአብሔር ነው። ስሙ በድጋሚ የከበረና የተመሰገነ ይሁን። በጣም ለአጭር ደቂቃ ነው የምንማረው። ነገር ግን አሁንም ደግሜ እላችኋለሁ፣ በዙሪያችሁ አንዳንድ ድምጾች አሉ። የሚንቀሳቀሱ ሕፃናትም ሊሆኑ ይችላሉ። ወጣቶችም ልትሆኑ ትችላላችሁ። የሚያሳርፍ እግዚአብሔር ነው። የመጣነውም በቃሉ ልናርፍ ነውና ከዓለም ጫጫታ ለይቶ ያመጣን እግዚአብሔር እርሱን ሰምተን መጽሐፍ እንዳለው እርሱን ስሙት እንዳለ ሰምተን እንድናርፍ ነውና እግዚአብሔር እረፍታችን እንዲሆን የእርሱ ቅዱስ ፍቃድ ይሁንልን። በድጋሚ እንደምን አመሻችሁ? እስቲ እንደምን እንዳመሻችሁ ለ2 ሰከንድ ብቻ ጸጥ ብላችሁ አስቡ። ማን ስለረዳን ነው? ጌታ መልአኩን ልኮ እንዳዳነኝ አሁን አወቅኩ። የትምህርታችን ርዕስ ነው። በፍቅር ቃል እጠይቃችኋለሁ። ከኔ ተከትላችሁ በሉ እስቲ። ጌታ በሉ፣ መልአኩን ልኮ እንዳዳነኝ አሁን አወቅኩ። አሁን ምን አልኩኝ? ጌታ ምን እንዳደረገኝ? እንዳዳነኝ። በሐዋርያት ሥራ ምዕራፍ 12 ቁጥር 11 ላይ ያለ ኃይለ ቃል ነው። ቃሉን የተናገረው ቅዱስ ጴጥሮስ ነው። ጌታ መልአኩን ልኮ እንዳዳነኝ አሁን አወቅኩ አለ። አባታችን ቅዱስ ጴጥሮስ በጣም ፈጣን አባት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዛ በባህሩ ዳርቻ ላይ ሊያስተምር በሄደ ጊዜ ከነ ጀልባው ከነ መረቡ ከነ ወንድሞቹ ጭምር ያገኘው ሰው ነው። ጌታም አለው ጀልባውን እንዲፈቅድለት ጠየቀው፣ ፈቀደለት። በጀልባውም ሆኖ ያስተምር ነበር ጌታ። ጴጥሮስ ረዥም ሰዓት ደክሟል። መረብ ይጥላል፣ ከወንድሞቹ ጋር መረብ ይጎትታል። አሳ የለውም። በድካም ውስጥ ነው ያገኘው። በጀልባው ላይ ግን እንዲያርፍ ፈቅዶለታል። ጴጥሮስንም ከዛ ስፍራ ጌታ ጠርቶታል። አሁን አሳ አይደለም የምታጠምደው፣ ከዚህ በኋላ በእግዚአብሔር ቃል የሰው ልጅ ታጠምዳለህ ብሎ ከአሳ ማጥመድ ስፍራ ቅዱስ ጴጥሮስ ተጠርቷል። ከዛ በኋላ ከጌታ ጋር ይኖር የነበረው ይሄ ሰው በእውነት በነገሮች ሁሉ ፈጣን ነው። ነገሮችን ለማከናወን መልስ ለመስጠት ቅዱስ ጴጥሮስ ይፈጥናል። ከመፍጠንም አልፎ ከጌታ እግር ስር አይጠፋም። ቃሉን ይሰማል፣ የሚባለውን ያደምጣል፣ ለሚጠየቀው ጥያቄ ሁላ መልስ ይሰጣል ፈጥኖ ቅዱስ ጴጥሮስ። የሰው ልጅ ማን ይሉታል ቢል እናንተ ማን ትሉኛላችሁ ብሎ ቢጠይቃቸው ግማሹ ሙሴ ግማሹ ኤልያስ ሲል ቅዱስ ጴጥሮስ ፈጠነ። አንተ የሕያው የእግዚአብሔር ልጅ ነህ አለው። ተከትሎት ሄዷል። እውነት ለቅዱስ ጴጥሮስ ብዙ ምስጢር ተገልጾለታል። መላሽ ነበር። ጌታን ሊይዙት በመጡ ጊዜ ሮጦ ከሚይዙት ሰዎች ውስጥ አንዱን እነሆ በሰይፍ ጆሮውን የቆረጠው ጴጥሮስ ነው። በስምዖን ለምጻም ቤት ቢገኙ በጸሎተ ሐሙስ ዕለት እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እናንተ የሚቆረሰው ሥጋዬ ነው፣ ስለ እናንተ የሚፈሰው ደሜ ነው እያለ እየነገራቸው ከእናንተ ውስጥ የሚክደኝ አለ፣ ማን ነው የሚክድህ እያሉ ይጠይቁት ነበር። ጴጥሮስም አለ ጌታ ሆይ እኔ አልክድህም እያለ ይነግረው ነበር። ግድ የለህም ጴጥሮስ፣ እነሆ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎታል ጌታ። ጴጥሮስም ይህንን ሕይወት እየኖረ ቀጥሏል። ነገር ግን አሁን የቅዱስ ጴጥሮስን በሐዋርያት ሥራ ምዕራፍ 12 ላይ ስንመለከት ቅዱስ ጴጥሮስ በመከራ ውስጥ ነው ያለው። በመከራ ውስጥ ነው። እነሆ ጴጥሮስ የተናገረው ቃል ነው ይሄ። ጌታ መልአኩን ልኮ እንዳዳነኝ አሁን አወቅኩ አለ። ይሄንን የተናገረበት ምክንያት ንጉሥ ሄሮድስ እነሆ ክርስቲያኖችን በሚያሰቃይበት ጊዜ፣ ብዙዎችን ለመከራ በዳረገበት ጊዜ የነበረ የፈተና ወቅት ነው። ይሄንን ፈተና ቅዱስ ጴጥሮስ ላይ ከመድረሱ በፊት እነሆ በመጽሐፍ ቅዱስ ላይ በዚሁ የዮሐንስ ወንድም የሆነውን ያዕቆብን ሄሮድስ በሰይፍ አንገቱን ቀልቶ እንደገደለው እናያለን። የክርስቲያኖች መከራ በዛ፣ የክርስቲያኖች ፈተና በዛ በወቅቱ። አይሁዳኖችም የሄሮድስን ነገር እያዩ ያደንቁት ነበረ። እርሱም በእነሱ ስለተደነቀ በክርስቲያኖች ላይ መከራ ማብዛቱን ቀጠለ ወገኖቼ። ስለዚህ አይሁዳኖች ደስ ስላላቸው ሄሮድስም በክርስቲያኖች ላይ መከራውን ማብዛቱን ሲጀምር ቅዱስ ጴጥሮስን የመጀመሪያውን ሰው ወደ እስር እንዲወረውሩት እነሆ አዘዛቸው ይላል። እንደምን አመሻችሁ? እየሰማችሁኝ ነው? እግዚአብሔር ጸሎታችሁን ይስማችሁ። አስተውሉ። ጴጥሮስን ይዘውት እንዲመጡ ወደ እስር ቤት እንዲያደርጉት ሄሮድስ አዟል። ለቅዱስ ጴጥሮስ የታዘዙ ጭፍሮች ወይም ደግሞ ወታደሮች ነበሩ። ያዙት፣ አልቀረም። ቅዱስ ጴጥሮስን ወደ ወህኒ ወሰዱት። በጣም ላሳጥርላችሁ ሐሳቡ። በወህኒ ቤት ውስጥ ጣሉት። ይገርማችኋል፣ ያመልጠናል ብለው ስለተጠራጠሩ እነሆ አንድም ቅዱስ ጴጥሮስ የተኛበት ስፍራ ላይ ከግራና ከቀኝ ሁለት ጠባቂዎች አድርገው አብረው ተኝተዋል። አንድም ደግሞ አዎ ያመልጠናል ስላሉ በተዘጋው በር ላይ ግራና ቀኝ ሁለት ጠባቂዎች አድርገዋል። ይገርማችኋል፣ ቅዱስ ጴጥሮስ ከክርስቲያኖቹ ስለተለየ ስለ ቅዱስ ጴጥሮስ መለየት ብዙዎች ጨንቋቸው ነበር። ይልቁንም ይላል መጽሐፍ ቅዱስ በሚገርም ሁኔታ በቅዱስ ጴጥሮስ መታሰር ቤተ ክርስቲያን ውስጥ የነበሩ ክርስቲያኖች በአጠቃላይ ስለ ቅዱስ ጴጥሮስ ይጸልዩ ነበር ይላል። ስለ ቅዱስ ጴጥሮስ ምን ይሉ ነበር? እባካችሁ ንገሩ። ምን ይሉ ነበር? ስለታሰረ ይጸልዩ ነበረ። ቤተ ክርስቲያን በቅዳሴ ሰዓት ጸሎቷ ይሄ ነው። ስለታሰሩ ሰዎች ትጸልያለች። ስለሞቱ ሰዎች ትጸልያለች። በሕመም ስላሉ ሰዎች ትጸልያለች። ስለተሰደዱ ሰዎች ትጸልያለች። የወንዙን ውሃ ሙላልን ብላ ትጸልያለች። ስለ ዝናባት ትጸልያለች። ስንዷ እመቤት ቅዱስ ጴጥሮስ በታሰረ ጊዜ ክርስቲያኖች ተሰብስበው ስለ ቅዱስ ጴጥሮስ መታሰር ይጸልዩ ነበረ። ነገር ግን ወገኖቼ፣ አዎ እነዚህ ክርስቲያኖች ቀደምትም ጌታ ከእነርሱ ተለይቶ በነበረ ጊዜ ጨንቋቸው ፈርተው በማርያም ቤት ተሰብስበው በማርቆስ እናት ቤት ቁጭ ብለው ነበር በር ዘግተው። አሁንም የምናየው እንደዛ ነው። በር ዘግተው ተቀምጠዋል። ይገርማችኋል። ወደ በኋላ ላይ እነዚህን ሰዎች እናያቸዋለን። በፍርሃት ውስጥ ነው ያሉት፣ በጭንቀት ውስጥ ነው ያሉት። ምክንያቱም መከራ እየደረሰባቸው ስለሆነ። የቅዱስ ጴጥሮስ መታሰር ቤተ ክርስቲያን አስጨንቋታል። በቤተ ክርስቲያን የነበሩ ምዕመናኖች ተጨንቀዋል። ይጸልዩ ነበረ ከእስር እንዲፈታ፣ ከመከራ እንዲያመልጥ፣ መከራውን አውጥቶ ጌታ ወደ ተሻለ ስፍራ እንዲወስደው ስለ ቅዱስ ጴጥሮስ ይጸልዩለት ነበረ። ቅዱስ ጴጥሮስ በእስር ቤት አገኘ ነው። ይገርማችኋል። ከግራና ከቀኙ የሚጠብቁት ጠባቂዎች ብቻ አልነበሩ። እጅና እግሩ በሰንሰለት ታስሯል። ቅዱስ ጴጥሮስ እንዲጠበቅ የመጀመሪያዎቹ ወታደሮቹ ናቸው። ሁለተኛው እጅና እግሩ በሰንሰለት ታስሯል። ሶስተኛው በር ተዘግቶበታል። ቅዱስ ጴጥሮስ ሶስት ነገር ተመልከቱ፣ እንዳያመልጣቸው ነው። የክርስቶስን ስም እያነሳ የክርስቶስን ስም እየጠራ ላላመኑ ያስተምር ነበረ። ይሄ ድምፅ ረብሿቸዋል፣ አልፈለጉም። ስለዚህ መታሰር ስለነበረበት አሰሩት ቅዱስ ጴጥሮስን። ይገርማችኋል፣ ቅዱስ ጴጥሮስ በወህኒ ቤት ተጥሏል። በሰንሰለት ታስሮ በር ተዘግቶበት ግራና ቀኝ ሁለት ሰዎች እየጠበቁት በበሩ ላይም እንዲሁ ጠባቂዎች ነበሩ ይላል መጽሐፍ። ነገር ግን ወገኖቼ ወደ ቅዱስ ጴጥሮስ አንድ መልእክት መጣ ከጌታ ዘንድ። እርሱም የእግዚአብሔር መልአክ ከሰማይ እየበረረ ቅዱስ ጴጥሮስ በታሰረበት ወህኒ ቤት ውስጥ ደረሰ። ክብርና ምስጋና ለአምላካችን ይሁን። ቅዱስ ጴጥሮስ በታሰረበት ስፍራ ላይ የእግዚአብሔር መልአክ መጣ። የማን መልአክ መጣ? ማረጋገጫው ራሱ ቅዱስ ጴጥሮስ ነው። የእግዚአብሔር መልአክ እንደሆነ ወደ ቅዱስ ጴጥሮስ መጥቶ ቅዱስ ጴጥሮስ ጋር ሲደርስ የሆነው እንዲህ ነው። ይገርማችኋል። የጌታ መልአክ ወደ ወህኒ ቤት በመጣ ጊዜ የእስር ቤቱ ወይም ደግሞ ቅዱስ ጴጥሮስ ያለበት ክፍል በብርሃን ሞላ ይላል። በምን መላ? ማን ስለመጣ? አረ ንገሩኝ። የጌታ ማን ስለመጣ? መልአክ ስለመጣ ቅዱስ ጴጥሮስ የታሰረበት ወህኒ ቤት በብርሃን ሞላ። አረ ክብር ለመድኃኔዓለም ይሁን። በብርሃን ሞላ። ብርሃናዊ መልአክ ወደ ቅዱስ ጴጥሮስ ስለመጣ፣ በጨለማ ነው የተጣለው ጴጥሮስ ወገኖቼ፣ ጨለማ ውስጥ ነው ያለው። ይገርማችኋል። አብረውት የተኙት አይሰሙም፣ አያውቁም። ሊጠብቁት የተዘጋጁት ወታደሮች አልሰሙም፣ አላወቁም። ቅዱስ ጴጥሮስ ከተኛበት ስፍራ እንዲነሳ የጌታ መልአክ ጎኑን ነካው፣ ጎኑን ነካው። ቅዱስ ጴጥሮስ እንዲነሳ እነሆ ቀሰቀሰው። ወገኖቼ፣ ከተኛንበት የኃጢአት አልጋ ቅዱስ ገብርኤል ሁላችንንም ይቀስቅሰን፣ ያስነሳን ከወደቅንበት ቦታ ላይ ወገኖቼ ያስፈልገናል። ዛሬ አስነሳው ቅዱስ ጴጥሮስን። ይገርማችኋል። ይሄ ሁላ ሲሆን አላወቁም። ቅዱስ ጴጥሮስን ከነበረበት ክፍል ይዞት ወጣ። በር ላይ እኮ የሚጠብቁት አሉ። አሁንም አላወቁም ወገኖቼ። የጌታ መልአክ ከኛ ጋር ሲሆን እነሆ ሊያጠፉን የተነሱ ሁሉ አያውቁም፣ ራሳቸውን ይስታሉ። የጌታ መልአክ ሲቀድም ወገኖቼ ጨለማው በብርሃን ይተካል። ለቅዱስ ጴጥሮስ ጨለማ የነበረበት ደቂቃና ጊዜ በብርሃን ተተካለት። ወጣ ቅዱስ ጴጥሮስ። አያውቅም ነበር ይሄንን ሁላ ቅዱስ ጴጥሮስ ራሱ። ወደ በሩ መጣ፣ በሩም ተከፈተ። ወገኖቼ ወጣ። መልአኩን ተከትሎ ቅዱስ ጴጥሮስ ወጣ። በእጁ ላይ የነበረውንም ሰንሰለት እግሩ ላይ የነበረውንም የጌታ መልአክ ፈታለት፣ በጠሰለት። ክብርና ምስጋና ለአምላካችን ይሁን። ይዞት ወጣ ወገኖቼ፣ ወደ በር አወጣው። ይሄ ሁላ ሲሆን ቅዱስ ጴጥሮስ አላወቀም። መጽሐፍ እንዲህ ይላል በቁጥር 11 ላይ፣ ቅዱስ ጴጥሮስም አለ ወደ ልቡ ተመለሰ አለ። እስቲ ይሄንን በሉ፣ ቅዱስ ጴጥሮስም በሉ። አረ ድምፃችሁን ከፍ አድርጉ። ወደ ልቡ ተመለሰ። ወደ ምኑ ተመለሰ? እስካሁን አላወቀም ነበረ። ወደ ልቡ ተመለሰ። ራሱ ይላል መጽሐፍ፣ ጴጥሮስም ወደ ልቡ በተመለሰ ጊዜ አለ፣ ወደ ልቡ ተመልሶ ወደ ራሱ ማንነት ሲመጣ ቅዱስ ጴጥሮስ እንዲህ አለ፣ እንዲህ ብሎ ተናገረ። ጌታ አለ። እስቲ በሉ፣ ድምፃችሁን ከፍ አድርጉ ባካችሁ። መልአኩን ልኮ ከሄሮድስ እጅ እንዲሁም ከአይሁድ ሕዝብ እነሆ አዳነኝ አለ። ክብርና ምስጋና ለአምላካችን ይሁን። ጌታ መልአኩን ልኮ ከሄሮድስ እጅና ከአይሁዳኖች እጅ በእውነት ጌታ አዳነኝ አለና አሁን እንዳዳነኝ አወቅኩኝ አለ። መቼ? ንገሩኝ በማርያም። አሁን። አላወቀም ነበር በፊት። ወደ ልቡ ሲመለስ ጌታ መልአኩን ልኮ እንዳዳነኝ አሁን አወቅኩኝ ተረዳሁኝ አለ። ወገኖቼ፣ ቅዱስ ጴጥሮስ ድንቅ የሆነውን መልአክ አገኘ። የጌታ መልአክ ወደኛ ይላካል። ወደ ቅዱስ ጴጥሮስ ተላከለት። ወገኖቼ፣ እነዛን ጠባቂዎች የጌታ መልአክ እንዳያውቁ አደረገ። ቅዱስ ጴጥሮስን ከሰንሰለት ፈታው፣ ከጨለማ አወጣው፣ ወደ በሩ ይዞት ሄደ። ቅዱስ ጴጥሮስ በዚህን ጊዜ ሮጠ፣ ገሰገሰ፣ ወደ አንድ ስፍራ ሄደ። ወደ አንድ ቦታ ሄደ። የሄደውም ሌሎቹ ይጠብቁት በነበረበት ስፍራ የማርያም ቤት፣ የማርቆስ እናት ቤት ሄደ። ቅዱስ ጴጥሮስ በደረሰ ጊዜ በሩን አንኳኳ። የቤቱ ሰራተኛ የነበረች፣ የቤቱ አገልጋይ የነበረች ሴት ቅዱስ ጴጥሮስ እንደመጣ አውቃለች። ድምፁን ሰምታ ወገኖቼ፣ ምኑን ሰምታ? ድምፁን ሰምታ አውቃለች።
ጴጥሮስ ነው አለች። ገባችና ወደ ውስጥ እናንተ በር ተንኳክቷል፣ በር ላይ ያለው ጴጥሮስ ነው አለች። አንቺ ሴት ተይ እንጂ ምን እያልሽ ነው? ጴጥሮስ የለም እኮ። የሚያውቁት እነሱ መታሰሩን ነው። የሚያውቁት በወህኒ ቤት መውደቁን ነው። በጨካኞችና በአረመኔዎች እጅ መውደቁን ነው የሚያውቁት። የለም ጴጥሮስ ከየት መጥቶ? አትቀልጂ አሏት። ይልቁንስ አሉ እነሱ በሩን ያንኳኳው የጌታ መልአክ ነው አሉ። የማን መልአክ ነው? ንገሩኝ በማርያም። የጌታ መልአክ የሁላችንንም በር ያንኳኳልን። ከፍተንም አስገብተን በበረከት እንድንሞላ እግዚአብሔር ይርዳን። አመስግኑት እስቲ ቅዱስ ገብርኤልን ይግባልን በቤታችን። እርሱ መልአኩ ነው ጴጥሮስ አይደለም አሉ። እርሷ ግን ታውቀው ነበርና እባካችሁ ጴጥሮስ ነው አለች። ጴጥሮስ እሱ ከእስር ወጥቷል፣ የሆነውን ሊነግራቸው ነው። በሩ ሲከፈት እውነትም ጴጥሮስ ነው። ዝም በሉ አላቸው። ዝም በሉ፣ ይህንን ያያችሁትን ለማንም እንዳትነግሩ፣ ጥላት አላ። ዝም በሉ አላቸው። ወደ ላይ ከፍ እንበል ተመልሰን። እንደምን አመሻችሁ? 3 ደቂቃ ይቀረኛል። እንደምን አመሻችሁ? ይበቃናል አይደል? አይበቃንም? እርግጠኞች ናችሁ? ማርያምን ማርያምን በሉ እስቲ። እርግጠኞች ናችሁ? በቃ እሺ፣ 5 ሰዓት ድረስ እንማራለን። ኧረ አታስወጡንማ ከዚህ ግቢ። ቅዱስ ጴጥሮስ ጌታ መልአኩን ልኮ እንዳዳነኝ አወቅኩ ያለው ወደ ልቡ ተመልሶ ነው። የእግዚአብሔር ልጆች ትልቁ ሐሳብ ይሄ ነው። ወደኛ እንመለስ። ጌታ መልአኩን ወደ ሁላችንም ይልካል። ስንቶቻችን እንጠቀምበታለን? ብዙ ሰው የእግዚአብሔር መልአክ ከእርሱ ጋር እንደሆነ አያስተውልም። መከራ ሲበዛበት እግዚአብሔር ትቶኛል ይላል። በመከራ ውስጥ ሲገባ እግዚአብሔር ረስቶኛል ይላል። ጸሎት ጸልዮ ጉድለቱ እንዲሞላለት በቤተ መቅደስ መጥቶ አልቅሶ ጉድለቱ ካልተሞላለት በፍጥነት እግዚአብሔር ከኔ ጋር የለም ይላል። የጌታ መልአክ ግን ከሁላችን ጋር ነው። እግዚአብሔር መላእክቱን ለምን ይልካል? ይሄ ነው ትልቁ ነገር። ሁለት ሐሳቦች ላንሳና ትምህርቴን ልጠቅልል። ብዙ ሰዎች መላእክት ላይ ያላቸው አስተሳሰብ በጣም የደከመ ነው። ክርስቲያኖችን አይደለም፣ ከኛ ውጭ ያሉ ሰዎች ብዙዎች በአማላጅነታቸው አያምኑ፣ ይጠራጠራሉ። ይገርማል። የጌታን መልአክ ተጠራጥረው እነርሱ ግን ልጸልይልህ የኔ ጸሎት ይሰማል ብለው አንደበታቸውን ሞልተው ይናገራሉ። አንድ ጥያቄ ልጠይቃችሁ። በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ እንዲህ የሚል ቃል አለ። እኔ በእግዚአብሔር ፊት የምቆመው ማን ነኝ አለ። እባካችሁ ንገሩኝ። አረ በምክንያት እንኳን ስሙን ጥሩት። ማን ነኝ አለ። አረ ደግማችሁ ጥሩት፣ አመስግኑት በዛውም ባካችሁ። ገብርኤል ነኝ አለ። ቅዱስ ገብርኤል በእግዚአብሔር ፊት ከቆመ እንደው በማርያም እንደው በገብርኤል እንደው እኔ እዚህ ጋር ቆሜ የምጸልየው ጸሎት ነው ፈጥኖ የሚደርሰው? ቅዱስ ገብርኤል ለጌታው የሚነግረው ነገር ነው ፈጥኖ የሚደርሰው። በእግዚአብሔር ፊት እኮ ቆሜያለሁ አለ ገብርኤል። ታዲያ ምን ነው አንዳንዶች መጽሐፉን ይዘው በእጃቸው ይሄ ሉቃስ ወንጌል ምዕራፍ 1 ቁጥር 19 ካልገባቸው፣ ገብርኤል በጌታ ፊት መቆሙን ካላስተዋሉ፣ እነርሱ ታዲያ በጌታ ፊት ቆመው እኔ አማልድሃለሁ እኔ አውቅልሃለሁ ብሎ የሚናገሩት ከየት አምጥተው ነው? ገብርኤል ይቀድማል፣ እነሱ ይቀድማሉ? አቤት ገብርኤል ይቀድማል። አጠገቡ ያለው እርሱ ነው። ፈጣን መልአክ ነው። ወገኖቼ ወደ ሰው ልጆች የሚላኩ መላእክት እነሆ ብዙ ናቸው። ለምን ይላካሉ? የመጀመሪያው ከዚህ ትምህርት አንጻር ስናይ እነሆ መላእክት ወደ ሰው ልጆች የሚላኩት የጨለመውን ለማብራት ነው። ምን ያለውን ለማብራት? ንገሩኝ። ምን ያለውን? ጨለማውን ሊያበሩልን ይላካሉ። ለቅዱስ ጴጥሮስ አስተውሉ፣ በወህኒ ውስጥ ነው፣ ጨለማ ነው። ነገር ግን የጌታ መልአክ በመጣ ጊዜ እነሆ እስር ቤቱ በምን ተሞላ ይላል? በብርሃን። ማን በመጣ ጊዜ? የጌታ መልአክ። ቀጥሉ ይህንን ማረጋገጫ በሉቃስ ወንጌል ምዕራፍ 2 ቁጥር 9 ላይ ተመልከቱ። ይገርማል እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ግርግም ተወለደ።
በእናቱ በእመቤታችን በቅድስት ድንግል ማርያም እቅፍ ላይ ያለ ሕፃኑ በቤተልሔም ያለችው እናቱ ነች። ከእናቱ ጋር ደግሞ የነበረው መልአኩ ቅዱስ ገብርኤል ነው። መንገድ ሲመራ የነበረው፣ ሲከተላት የነበረው እነሆ መልአኩ ቅዱስ ገብርኤል እንዲህ አለ። በቤተልሔም የተወለደውን ጌታ ባየ ጊዜ ወደ እረኞቹ ሄደ። ወደ እረኞቹ ጋር በደረሰ ጊዜ እንዲህ የሚል ቃል አለ። እነሆ የጌታ መልአክ ወደ እነርሱ ቀረበ ይላል። እስቲ በሉ የጌታ መልአክ በሉ ወደ እነርሱ ምን አለ? በማርያም ምን አለ? ቀረበ ይላል። አስተውሉ፣ ቀረበ። የጌታ ክብርም አለ በዙሪያቸው አበራ። ክብርና ምስጋና ለመድኃኔዓለም ይሁን። አበራ። የጌታ መልአክ ወደ እነሱ ስለቀረበ፣ የጌታ መልአክ በፊታቸው ስለመጣ እነሆ የጌታ ክብር አበራ ይላል። መልአኩ ስለደረሰ ነው። አትፍሩ አላቸው። ምን አትበሉ? እንድንጨነቅ አይፈልግም፣ ሊያረጋጋን ነው። አትፍሩ፣ እነሆ ዛሬ በዳዊት ከተማ መድኃኒት እርሱ ምን ብሎላችኋል? ክብርና ምስጋና ለአምላካችን ተወልዶላችኋል አለ። መድኃኒት የሆነውን ጌታ ሊነግረን ሲመጣ በእረኞቹ ፊት ብርሃን ሆነ። ያም ብርሃን ስለነበረ ወገኖቼ ቀንና ሌሊቱ ጠፋባቸው። ጨለማውና ብርሃኑ ግራ ገባቸው። ብርሃንም ስለበራ እረኞቹ መጫወት ጀመሩ። ቤተሰቦቻቸውን ፍለጋ ላይ ወጥተው ነበረ። እነሱ ጋር ጨለማ ነዋ። ልጆቹ ግን በብርሃን ስለነበሩ ብርሃን አዩ። ያንን ብርሃን ተመልክተው ደነቃቸው። እንዳትፈሩ የሚያረጋጋውን ነገር ልነግራችሁ ነው። ዛሬ በዳዊት ከተማ መድኃኒት እርሱ ተወለደላችሁ አላቸው። ብርሃን ግን በራ በፊታቸው። ወገኖቼ የጌታ መልአክ ወደኛ የሚላከው ብርሃን ሊያበራልን ነው። አሁን ስንቶቻችን የጨለመብን ነገር አለ? እንደው አልጨለመብንም ወገኖች? ግማሹ ስራ በማጣት አልጨለመባችሁ? ግራ የገባው በጣም ብዙ ሰው አለ፣ ጨልሞበታል። ወገኖቼ የቀንና የሌሊት መፈራረቅ ብቻ አይደለም። አንዳንዴ እኮ ጭው አለብኝ ጨለመብኝ እንላለን እንዴ? እንዲሁ በተፈጥሮ እንኳን ሲያመን ሲያዞረን፣ ከዛ ደግሞ በማጣት ውስጥ ግራ ሲገባን ብዙ ሰው ጨለመብኝ እንላለን። እረ የጨለመውን ነገር የጌታ መልአክ ያብራልን። ቅዱስ ገብርኤል ቀድሞ በሕይወታችን የጨለመውን ነገር ያስወግድልን። መሰለን በብርሃን ውስጥ እየኖርን ነገር ግን በጨለማ የምንራመድ፣ በጨለማ ውስጥ የምንተራመስ፣ ሕይወታችን ግራ የገባው ብዙ ሰዎች አለን። ብርሃን ያስፈልገናል ወገኖች፣ ብርሃን ያስፈልገናል። ምን ነው ትውልዱ ዛሬ እነሆ ብርሃን ውስጥ እየኖረ እየመሰለ ተስፋ እየቆረጠ ያገኘ እየመሰለው በማጣት ውስጥ ሆኖ ስላጣ ተስፋ ቆርጦ ወደ ጫካ የሚሮጥ ትውልድ የበዛበት ዘመን ላይ እኮ ነን። ገመድ ይዞ የሚሮጥ የበዛበት ዘመን። 9 ወር ከ5 ቀን በማህፀኗ ተሸክማ እናት ሆና እብላ አምጣ የወለደችውን እናቱን ትቷት ረስቷት በጨለማ ሄዶ ወገኖቼ ዛፍ ላይ የሚንጠለጠል ትውልድ። ተስፋ መቁረጥ ጨለማነት ነው ወገኖቼ። ተስፋ አትቁረጡ። ተስፋ በመቁረጥ ውስጥ ጨለማን አትዩ። በማጣት ውስጥ ጨለማን አትመልከቱ። ብዙ ሰው ስላጣ ይጨልምበታል። ወገኖቼ ዛሬን ያሳደረን ማን ነው? ነገን የሚያሳየን ማን ነው? በተስፋ እንድንኖር ተስፋ የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ብዙ ሰው ተስፋ እንደሌለው ይኖራል። ተስፋ ግን አለን ወገኖቼ። ተስፋችን እግዚአብሔር ነው። ተስፋን የሚቀጥል፣ የተቆረጠውን ማሻገር የሚችል፣ አበቃለት ሲባል እንደ አዲስ ሕይወት ሰጥቶ አዲስ ምዕራፍ ኖሮን እንድንኖር የሚያደርገን የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እርሱን ያመነ መች ይወደቃል? ወገኖቼ በጨለማ ውስጥ አትኑሩ። ኃጢአትም ጨለማ ነው ወገኖቼ። ኃጢአትም ምንድን ነው? አቤት ጨለማ። ብዙ ኃጢአት የምንሰራበት ዘመን ላይ ነን። ጨለማ የሆነው ሕይወታችን በኃጢአት ስለተለወሰ ነው። ራሳችሁን መርምሩ። በጨለማ ሕይወት ነው ወይ የምኖረው? አዎ፣ እግዚአብሔርን አጥቶ ከእግዚአብሔር ተለይቶ መኖር የጨለማ ሕይወት ነው፣ ሞት ነው፣ ኃጢአት ነው። ስንቶቻችን ከእግዚአብሔር ጋር እየኖርን ነው? ስንቶቻችን በዝሙት አልጋ ላይ ወድቀናል?
ስንቶቻችን በርኩሰት ወድቀናል? ስንቶቻችን በዘረኝነት ዙሪያችንን አጥረን በጨለማ ውስጥ ኖረናል? ትላንትና የወደድናቸውን ገፍተናቸው ጥለናቸዋል። ስንቶቻችን ከእግዚአብሔር ርቀናል? ስንቶቻችን በእግዚአብሔር መዳፍ ላይ መኖር አቁመናል? ወገኖች፣ ለዚህ ነው ብንበላ ማንጠግበው፣ ብንጠጣ ማንረካው፣ እንሰራለን፣ ገንዘብ የለም። ከእግዚአብሔር የተለየ ህይወት፣ የጨለማ ህይወት። መልአኩ ቅዱስ ገብርኤል ይሄንን የጨለማ ህይወታችንን በብርሃን ይተካልን፣ ከኃጢአት አውጥቶ ወደ ጽድቅ ያምጣን ወገኖቼ። አዎ ብዙ ኃጢአት የምንሰራ ራሳችንን እንመርምር። ተስፋ የሚያስቆርጠን እኮ ኃጢአት ነው ወገኖች። ከእግዚአብሔር የሚለየን ኃጢአት ነው። የጌታ መልአክ ወደኛ ለምን ይላካል? በሁለተኛ ደረጃ ይህንን ሐሳብ ላንሳና ላብቃ። የተዘጋውን ሊከፍትልን ወይም ደግሞ መንገዳችንን ሊያቀኑልን የጌታ መልአክ ወደኛ ይላካል። እየሰማችሁኝ ነው? መንገዳችንን ምን ሊሉልን? ሊያቀኑልን። የተዘጋውን ምን ሊሉልን? ሊከፍቱልን። ቅዱስ ገብርኤል የተዘጋውን ነገር ይክፈትልን ለሁላችን። አዎ ዶክሜንታችሁን ይዛችሁ ጠዋት ማታ የምትሮጡ በየቢሮ አይሆንም፣ ይሄ ያንተ ዲግሪ አይሰራም፣ ያንተ ማስተርስ አይሰራም፣ ያንተ ዲፕሎማ አይሰራም እያለ document ህን የሚወረውርብህ ብዙ አለ የተዘጋብህ። እግዚአብሔር ዶክሜንታችንን ይክፈትልን። ብዙ ዶሴ አለን ወገኖች፣ የተዘጋ የተዘጋ በእግዚአብሔር ዘንድ ግን የሚቀጥል ፋይል ብዙ አለ ወገኖች። የተዘጋውን መክፈት የሚችል ጌታ ከኛ ጋር ነው። ብዙ ሰው በቃ አይቻልም፣ ከዚህ በኋላማ እኔም አልችልም ብሎ ዘመኑን ሙሉ ፍርድ ቤት ሲመላለስ የኖረበት case አለ ወገኖቼ። ብርሃናዊውን መልአክ ኑና ንገሩታ፣ ዶክሜንቴ ይኸውልህ የተዘጋ ፋይል አለ ክፈተው በሉት። ለምንድን ነው ብቻህን የምትሮጠው? ለምን ትሮጫለሽ እህቴ ብቻሽን? ለምንድን ነው እናቶቼ ማድጋችሁ አልሞላም ያለው? ለምንድን ነው ትላንትና የሚከፈተው መቀነታችን ዛሬ ታስሮ የቀረው? ትላንትና የሚዘረጉ እጆቻችን፣ ምጽዋት የሚሰጡ እጆቻችን ዛሬ ምነው ተከደኑብን? ብዙ የተዘጋብን ነገር አለ ወገኖች። ኧረ መልአኩ ቅዱስ ገብርኤል ለሁላችንም ይክፈትልን። የተዘጋውን ነገር ከፍቶ ያሻግረን እግዚአብሔር። አዎ ቅዱስ ጴጥሮስ ላይ ተዘግቶበት ነበር በሩ፣ ግን የጌታ መልአክ ቀደመለት፣ በሩን ከፈተለት። የሚከፈቱ በሮች ሊኖሩ ይገባል። አዎ እንደተዘጉ አይቅሩ፣ ግድ የላችሁም። የሸራሪት ድር ያደራባቸው በትዳር ምክንያት የተዘጉ ብዙ በሮች አሉ። ትዳሮቻችሁ የተበላሸ በቁልፍ ቆልፋችሁ ዛሬም ትዳራችሁን የተዋችሁ፣ ሚስት አልጋ ላይ ባል መሬት ላይ የምተኙ የተቆለፈ ትዳር ክፈቱት፣ በእግዚአብሔር አስከፍቱት። ትዳሮቻችን በመበላሸታቸው ዛሬ ብዙ ማስቲሽ የሚመጡ ህፃናት በየጎዳና ላይ ወጡ። ትዳር መበላሸቱ፣ የተዘጋ ትዳር፣ የተቆለፈ ፍቅር የሌለው ክርስቶስ በዛ ትዳር ውስጥ እንዳይገባ ቆልፈን ያዝነው። ግዴላችሁም፣ በይቅርታ ተላለፉ። ዛሬም ተለያይታችሁ በአንድ ጣራ ውስጥ የምትኖሩ ጌታ ሆይ ፋይላችንን አንተ ክፈት፣ ወደ ቀደመ ማንነታችን መልስ፣ ፍቅርህን አስገባ ወደ ቤታችን፣ በራችንን ከፍተናል በሉት። ክፈት የተዘጋውን በር። ተስፋ እንደሌለ ደግሞ ድንጋይ ላይ ቁጭ ብለህ ጫትህን አትቃም። ተስፋ እግዚአብሔር ነው። ተነስ፣ ጣለው። የተዘጋ ማንነት አይኑርህ፣ የሚከፈት ህይወት እንጂ ወገኔ። ለቅዱስ ጴጥሮስ መልአኩ ቀደመለት። ሰዎች ቅዱስ ጴጥሮስ አይወጣም ብለው እኮ ነው የዘጉበት። እናንተ እንዴት ይራመዳል ብለው እጅና እግሩን እኮ አስረውት ነው ያስቀመጡት። አሁን የሚቻል አይመስልም ይሄ። እንዴት ሰንሰለት የታሰረበት ሰው እግሩ ላይ እጁ ላይ እንዴት ተሻግሮ ያመልጣል? እንዴት ይዘላል? አይቻልም በሰው ሐሳብ። በርም ተዘግቶበታል፣ ከፍቶ መውጣት አይችልም በሰው ሐሳብ። ይልቁንስ ግራና ቀኝ የሚጠብቁት ተኝተዋል። እሱም አይታሰብም። በር ላይም አሉ፣ አይታሰብም። እግዚአብሔር ከቀደመ ወገኖቼ ለምን እልፍ ሰራዊት አይሆንም? እግዚአብሔር አሸናፊ ነው፣ አልፎ ይወጣል። እግዚአብሔር ጠላቶቻችንን እግዚአብሔር ያሸንፍልን። ከፍተን እንድንወጣ፣ ትተነው እንድንወጣ፣ የነበርንበትን ሕይወት ጥለን እንድንወጣ፣ አዲስ ሕይወት እንዲኖረን እግዚአብሔር ይርዳና ይርዳን እግዚአብሔር። አሁን በትዳራችሁ እግዚአብሔር እንዲገባ ትፈልጋላችሁ? አሁን በሕይወታችሁ እግዚአብሔር እንዲገባ ትፈልጋላችሁ? ልባችሁን ክፈቱት። የተዘጋ ልብ አለ ወገኖች። መጽሐፈ ምሳሌ ምዕራፍ 26 ላይ ልጄ ሆይ ልብህን ምን በለኝ፣ መልክ አላለም፣ ብር አላለም፣ ወርቅ አላለም፣ ገንዘብ አላለም፣ ሀብት ስልጣን አላለም። እግዚአብሔር ልብህን ስጠኝ አለ። የታል ልባችን ወገኖች? ግማሹ ወጣት ልብ አዎ ማጤሻ እስከሚመስል ድረስ ይቅምበታል፣ ሲጃራውን ያጨስበታል። ክርስቶስን ቢመጣ ማይገባበት ሳሎን ሆኗል። አንድ ጥያቄ ልጠይቃችሁ። እንግዳ ሲመጣ ኩሽና ነው ሳሎን ነው የምታስቀምጡት? አቤት ሳሎን። ሳሎኑ ምን ስለሆነ? ንጹህ ስለሆነ ነው። ኩሽናው ጥላሸት ይነካል። ክርስቶስ ሲመጣ እንዴት ኩሽና ውስጥ ለማስቀመጥ ራሳችሁን ታዘጋጃላችሁ? በሐሜት ጥላሸት የተበላሸ፣ በተንኮል የተበላሸ ማንነት ጥላሸት ያለውን ጥረጉት። ንጹህ ሳሎን ይፈልጋል ክርስቶስ። አሁን ልባችሁን ክፈቱ፣ ግባ በሉት። የተዘጋ በር አለ። እግዚአብሔር ሰብሮ እንዲገባ የእርሱ ቅዱስ ፍቃድ ይሆንልን። ለዚህ ነው መንገዳችንን ሊያቀና ስንል በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እንዲህ የሚል ቃል አለ። በመንገድ ይጠብቁ ዘንድ ወዳዘጋጀሁትም ስፍራ እነሆ ያስገቡ ዘንድ እነሆ እኔ አለ ጌታ መላኬን በፊትህ እሰዳለሁ። መላኬን በፊትህ ምን እላለሁ? ገብርኤል በፊታችሁ ተልኮላችኋል። ሚካኤል ተልኮላችኋል እኮ በመንገዳችሁ እንዲቀድምላችሁ። የኛ ሕይወት ተገላቢጦሽ ሆነ። ጥቅሶቻችንን እንኳን ተመልከቱ። ከኋላ ነው የሚጀምረው። ቅዱስ ገብርኤል ሆይ ተከተለኝ። እንዴ ማን ቀደመና ነው እርሱ የሚከተለው? ቅደም በለው። በእግዚአብሔር ሐሳብና በቅዱሳኑ ሐሳብ ቅድሚያ እየገባን ስለሆነ ሕይወታችን መንገዱ ተበላሸ። መጀመሪያ አስቀድሟቸው ቅዱሳኑን መላእክቱን አስቀድሙ። በፊቴ መልአኬን እልካለሁ እንዳታሳዝኑት ነው ያለው። በኃጢአት ወድቀን እንዳናሳዝነው እልክላችኋለሁ በመንገድህ እኮ ነው የተባለው። እናንተ በኑሯችሁ መላእክቱ አሉ። በስራችሁ ቦታ መላእክቱ ቀድመዋል። በልጆቻችሁ ሕይወት ላይ መላእክቱ ቀድመዋል። ሕፃናቱን በማሳደግ መላእክቱ ቀድመዋል። በእናንተ በእኔ ሕይወት የጀመርናቸው ነገሮች ላይ መላእክቱ እንዲቀድሙ ቅድሚያ ሰጥተናቸዋል። ለዚህ ነው እንፈጥናለን፣ እንቀድማለን። እኛ ዘግየት በሉ፣ የእግዚአብሔርን ጊዜ ጠብቁ። መልአኩ ከፊት እንዲቀድምላችሁ አስቀድሙት። የእግዚአብሔር መልአክ ከሁላችን ፊት ይቅደምልን። በፊት እሰድልሃለሁ የተባለው ቅዱስ ገብርኤል፣ ቅዱስ ሚካኤል ለቅዱስ ጴጥሮስ እነሆ መንገዱን እንዳቀና የእኛንም መንገድ እንዲያቀናልን የእርሱ ቅዱስ ፈቃድ ይሆንልን። በመንገዳችን ሊጠብቁን ዘንድ ነው ወገኖቼ፣ የተዘጋውን ሊከፍቱ ነው። አዎ የመጨረሻ ሐሳብ ባህራንን ተመልከቱ እስቲ። እንደምን አመሻችሁ። ባህራንን ይዩት እንዴ! በዛ ቤት ውስጥ ባህራን ባህራን ሲባል ማን ነው ደግሞ ይሄ አለ በእንግድነት የመጣው? ይሄማ በልጅነቱ ከባህር ላይ ወድቆ አግኝቼው ነው። ባህራን ይባላል ከባህር ስላገኘሁት። እንዴ በምን ጊዜ? በዚህን ጊዜ። እንዴት? በቅርጫት። አሃ አለ። ይሄ ሰው ለካ ባህራንን ጥሎታል። ሀብት ንብረቴን ይወርሳል ብሎ የጣለው ልጅ አድጎ ነው ዛሬ በቤት ውስጥ የሚላላክ የነበረው። እንዴ አለ። ይሄን ልጅ ጥየው አልነበር እንዴ? አልሞተም። አሁን ደግሞ ካወቀ አድጎ ለካ ሀብት ንብረቴን ሊወርስ አይደል አለ። እባክህ አለው በቤት ውስጥ ያለውን አባወራ፣ ልጅህን ወደ ቤቴ ልላከው ፈለግከው? አዎ ላከው። ባህራና አቤት፣ ይህንን ደብዳቤ ቤት አድርስ። እሺ ደብዳቤው ተጻፈ። ወገኖቼ ቤት በደረሰ ጊዜ ግደሉት የሚል ደብዳቤ ነበረ። ደብዳቤው ታሽጓል፣ እንዳታየው ተብሏል። እሺ አለ በታማኝነት ደብዳቤውን ይዞ ሄደ። በመንገድ ላይ ግን ይጠብቀው የነበረው የእግዚአብሔር መልአክ ተገለጠ ተገለጠ። በመንገዳችን ላይ ይገለጥልን፣ ከጥፋት ይሰውረን እባካችሁ። ተገለጠለት። አምጣ እስቲ ይሄን ደብዳቤ ምንድን ነው ቢለው አልሰጥህም አለው። አልሰጥህም። ታማኝነቱ ድንቅ ነው። እባክህ ከፍተህ አሳየኝ። በፍጹም የተዘጋ ነው ወገኖቼ። ሞታችን ላይ ዘግተው ብዙዎች ደብዳቤ ተቀባብለውብን ሊሆን ይችላሉ። በትምህርት ስለበለጧቸው መድኃኒት በጥብጠው ያጠጧቸው ብዙዎች አሉ። በመልክ ስለበለጧቸው መርዝ በጥብጠው ያጠጧቸው ብዙዎች አሉ። የተሻለ ሕይወት ሲኖራቸው ከፍ ሲሉ ያልወደዷቸው ባልንጀሮቻቸው አሉ። አዎ ቅጠል በጥሰው ስር ምሰው ሽባ ለማድረግ እንዳይሄዱ እንዳይራመዱ እንጀራቸውን እንዳይበሉ ኑሯቸውን እንዳያስተካክሉ የዘጉ ብዙዎች አሉ። በእንደዚህ አይነት ሕይወት ካለን እግዚአብሔር አምላክ ልብ ይስጠን ለሁላችንም። አዎ ቀደመ። የተዘጋውን ደብዳቤ አምጣ ቢለው በፍጹም መልእክት ነው አለው። የጌታ መልአክ ቅዱስ ሚካኤል በዛ ደብዳቤ ላይ እፍ አለበት። በእኛም ሕይወት እፍ ይበልብን። ኧረ አሜን በሉ። እንዲለወጥ አትፈልጉም ሕይወታችን?
አትፈልጉ? ከዛሬ ጀምረን እንዲለወጥልን የጌታ መልአክ ለሁላችንም ይድረስልን። አዎ እፍ አለበት፣ ደብዳቤው ተለወጠ። አያችሁ፣ ግደሉት የሚለው ደብዳቤ ሲመጣ ወደ እናንተ ዘንድ ዳሩት ሆነ። እንዳላየው እስከምመጣ ድረስ የተባለበት ደብዳቤ ልጁን አግብቶ እነሆ ሀብት ንብረቱን ወርሶ በሱ ቤት መንፈላሰስ ጀመረ። ደብዳቤውን የጻፈው እሱስ ከቀን በኋላ ሲመጣ እቤቱ ውስጥ ያለው ደስታ፣ እቤቱ ውስጥ ያለው ግርግር ከሩቅ ተመለከተ። ምንድን ነው ቢል፣ እንዴ መልእክተኛ ልከህ የለ እንዴ? ምን ብዬ ላኩኝ? ልጄን ዳሩለት፣ ሀብት ንብረቱን አውርሱለት ብዬ ነግረህን የለም ወይ? ደብዳቤው የሚለው ይሄንን ነው እንዴ አለ። ደነገጠ ይሄ ሰው። እሱ ለባህራን ሞት ነበር የተመኘው። ደነገጠ፣ ወዲያውኑ ወድቆ ሞተ ይላል። ወገኖቼ ጠላቶቻችን ቀድመው ቢሄዱ የጌታ መልአክ ከቀደመ ጠላቶቻችን ከእግራችን በታች ይወድቃሉ። እመኑ። እናንተ ብቻ ለመልአኩ አሳልፋችሁ ስጡት፣ ይቀድማል። የባህራንን ሕይወት የለወጠ የሁላችንንም ሕይወት ይለውጥልን። የተዘጋውን ሊከፍቱ ወገኖቼ፣ የተዘጋብን ብዙ ጣጣ አለ፣ በጣም ብዙ እንዲከፍትልን የጌታ መልአክ የእርሱ ቅዱስ ፈቃድ ይሆንልን። ከሞትም ሊያላቅቁን ይላካሉ። ከምን ሊያላቅቁን? ከሞት። አዎ ጌታ መልአኩን ልኮ እንዳዳነኝ አወቅኩ ያለው ቅዱስ ጴጥሮስ እንደሚሞት ነበር የመሰለው። ከሞት እንዳዳነው አወቀ። ከሞት ያድናሉ፣ እንዲሁም ደግሞ ሰንሰለቱን ይፈቱልናል። ወገኖቼ የታሰረብንን ስራ እንዳንሰራ ሐዚም ያደረጉብንን እንጀራ ጋግረን እንዳንበላ፣ ሰርተን እንዳንበላ፣ ወጥተን ገብተን እንዳንበላ በተለያየ ነገር ያሰሩንን ሰዎች እግዚአብሔር አምላክ ልብ ይስጣቸው። አዎ መልአኩን ልኮ እኛም ደግሞ ከታሰርንበት ሰንሰለት እንድንፈታ እግዚአብሔር ይርዳን። ብዙ እህት ወንድሞች አላያችሁም? በየጸበሉ በሰንሰለት ታስረው አስቸግረው እናትየው ወይ አርጅተው ይሆናል። ልጃቸውን ማስታመም ስላቃታቸው በሰንሰለት አሳስረው በቁልፍ አድርገው ልጃቸውን አይን አይን ያሉ ወገኖች፣ ጸበል ላይ ስትገባ፣ ጸበል ላይ ሲገባ ያ ሰው የሚለፈልፈው ሌላ ነገር ነው። መድኃኒት ብዙዎች ተደርጎባቸው ነው። ወገኖቼ በሰንሰለት እንድንታሰር ብዙ ሰው መድኃኒት ያደርግብን ይሆናል። እንድንወርቅ መድኃኒት ያደርግብን ይሆናል። ወይም ደግሞ ፋይላችንን ሰርዞ በእስር ቤት እንድንጣል በወህኒ እንድንበሰብስ ያደርጉን ይሆናል። የጌታን መልአክ ጥሩት፣ ከወህኒ ያወጣል፣ ከሰንሰለት ይፈታል። ብዙዎች አንዲት ብጫቂ ወረቀት ተሰርዛባቸው ለዘመናት ያለ ኃጢአታቸው በወህኒ ቤት ወድቀዋል። እግዚአብሔር ለሁሉም ይድረስላቸው። የመጨረሻው የጌታ መልአክ ወደኛ የሚላከው የጌታን በእውነት የማዳን ስራ ለመፈጸም ነው። የማንን? የጌታን ምን? የማዳን ምን ስራ ምን ለማለት ለመፈጸም። መልአኩ ተላከ፣ ቅዱስ ጴጥሮስ ጋር ደረሰ፣ ቅዱስ ጴጥሮስን አዳነው። ከዛ ቅዱስ ጴጥሮስም የተናገረው ይሄን ነው። ጌታ መልአኩን ልኮ እንዳዳነኝ ምን አልኩ? አሁን ምን አልኩ? አወቅኳል። አያችሁ፣ የማዳኑን ስራ እንዲሰሩ መላእክቱን ይልካል። በሉቃስ ወንጌል ምዕራፍ 1 አላያችሁትም? ዘካርያስ በቤተ መቅደስ እያገለገለ ሳለ ካህኑ ዘካርያስ የጌታ መልአክ መጣ። ዘካርያስ ጸሎት ተሰምቶልሃል፣ እነሆ ወንድ ልጅ ትወልዳለህ ባለው ጊዜ አላመነም ነበር። ሚስቴም ዘመኑ አልፏል፣ እኔም አርጅቻለሁ፣ እንዴት ይሆናል? በዚህን ጊዜ የጌታ መልአክ ቅዱስ ገብርኤል እንዲህ አለው፣ ዘካርያስ ይህ ነገር እስከሚሆን ድረስ ዲዳ ትሆናለህ አለው። ምን ትሆናለህ? እንደው አንድ ጥያቄ ልጠይቃችሁ። ዘካርያስን ዲዳ ሲያደርገው ቅዱስ ገብርኤል ዘካርያስ አንዴ ጠብቀኝ ጌታ ጋር ደርሼ ልምጣ ብሏል እንዴ? ብሏል እንዴ? ወዲያውኑ ከአንደበቱ እንዴት ይሆናል ሲለው ይህ ነገር እስከሚሆን ዲዳ ትሆናለህ አለው። አይደለም ማማለድ ወገኖቼ፣ መፍረድም ይችላሉ። እየሰማችሁኝ ነው? መፍረድ ይችላሉ። ትሆናለህ፣ ፍርድ ነው። ይደረግብሃል፣ ፍርድ ነው። ዲዳ አደረገው። አስተውሉ። ስለዚህ ወገኖቼ ጌታ መልአኩን ልኮ እንዲያድነን እኛም ዛሬ ጸሎታችን ሊሆን ይገባል። ወገኖቼ ተስፋ እንደሌላቸው በእውነት ተስፋ ቢስ ሆነን ነገራችን ሁላ አንገት የሚያስደፋ እምባን በዓይን ላይ የሚያስፈስስ እንዳይሆን ተስፋ አለን። ብዙ ነገር ቢዘጋጋብን፣ ቢጨልምብን፣ መከራው ቢበዛብን ጥሩት የወደዳችሁትን ያከበራችሁትን ገብርኤል ያሻግራችኋል። አናንያን አዛርያን ሚሳኤልን ከእሳት እንዳወጣ የእግዚአብሔርን ስም ሲጠሩ እንደደረሰላቸው ዛሬም በመቅደሱ ኑና ጥሩት። አድነን፣ ድረስልን፣ ጌታ ሆይ መልአክን ላክልን በሉት። ወገኖቼ ይደርስልናል፣ ይደርስላችኋል። ሁላችንንም ፍጻሜያችንን ያሳምርልን። አንድ እናት ይገርማችኋል፣ ልጆቻቸውን ይድራሉ ብዙ ጊዜ እና ሁል ጊዜ ልጆቻቸውን ሲድሩ ምን ያደርጋሉ? የመጀመሪያ የሰርጉን ወረቀት ለማንም ሳይበተን ከዛሽ ላይ ይወስዱና ለ የምትለው አለች አይደል? መጥሪያዋ እየሰማችሁ ነው። እምነታቸው ፍጹም የሆኑ እናት ስለሆኑ ነው የምነግራችሁ። በጣም የሚገርሙ እናት ናቸው። ገብርኤልን አብዝተው ይወዱታል። ለ የምትለው ቦታ ላይ ለቅዱስ ገብርኤል ይሉና ካርዷን ይዘው ይመጡና በዚህ በቤተ መቅደሱ በር በስሩ ይወረውሯታል። የመጀመሪያ በቤታቸው ተጠሪ ማን ነው? ንገሩኝ እንጂ እባካችሁ። በመጀመሪያ በቤታችሁ ተጠሪ የወደዳችሁት መልአክ ይሁን። እየሰማችሁኝ ነው? የመጀመሪያው ተጠሪ። ስራም ስትጀምሩ አስቀድሙ፣ ጥሩት። ትምህርት ስትጀምሩ ጥሩት። ትዳር ስትጀምሩ ጥሩት። አዲስ ህይወት አዲስ ነገር ስትጀምሩ ገብርኤል በሉና እባካችሁን የጥሪውን ወረቀት ስጡት፣ ይድረስላችሁ ቀድሞ። ቅዱስ ገብርኤል በሕይወታችን በኑሯችን ለሁላችንም ይድረስልን። ይቆየን።